To the penalty area. Calafiori shoots. Oh, what a goal! What a goal by Calafiori! 1-1. It's opened up here. Shot block must be. It's in! John Stones goes away and celebrates. Manchester City have scored with virtually the last kick of the game.
ሰላም አድማጭ ተመልካቾቻችን፣ ይህ የኢዜአ ስፖርት ነው። የኢዜአ ስፖርት በልዩ ፕሮግራም ዝግጅቱ ዛሬ ትናንትና እሁድ ዕለት የተደረጉ ሁለት ጨዋታዎችን ማለትም በእንግሊዝ ወንዶች ፕሪሚየር ሊግ በማንቸስተር ሲቲ እና በአርሰናል መካከል እንደዚሁም ደግሞ በሴቶች Women Super League ደግሞ አርሰናልና ማንቸስተር ሲቲ በተመሳሳይ ቀን ተገናኝተዋል። ተመሳሳይ ውጤት ተመዝግቧል እና እንደዚህ ለየት ያሉ ስፖርታዊ ነገሮች ሲከናወኑ እንደዚህ የ post match analysis እንሰራለን። እዚህ አጠገቤ ባልደረቤ ሙሴ መለሰ ይገኛል። ሙሴ፣ እንኳን ደህና መጣ።
እንኳን ደህና ቆየኝ ይስሐቅ።
እንግዲህ መጀመሪያም ባለፈው በመደበኛ ሐሙስ ዕለት ተቀርጾ አርብ ዕለት በሚተላለፈው የኢዜአ ስፖርት ፕሮግራማችን አንስተነው ነበረ። ስለ ሁለቱ ጨዋታዎች የቅድመ ጨዋታ ውይይት አድርገን ነበረና በተመሳሳይ ቀን ተመሳሳይ ቡድኖች ነው የተገናኙት። በእንግሊዝ ሱፐር ሊግ ባለፈው ሲጀምር አርሰናል ከማንቸስተር ሲቲ አገናኝቷል። የሳምንቱ ታላቅ ጨዋታ ነው ብለናል። የባርክሌ Women Super League የሚባለው። በወንዶቹ ደግሞ አምስተኛ ሳምንት መርሃ ግብር ደግሞ ኢታድ ላይ ማንቸስተር ሲቲ እና አርሰናል ጨዋታቸውን አድርገዋል። የወንዶቹ ኢታድ ላይ ነው የተደረገው። የሴቶቹ ላይ ደግሞ አሁን እንዳየሁት መረጃ ኤምሬትስ ላይ ነበር የተደረገው ጨዋታው። በብዛት እንደምታውቀው ሙሴ፣ አርሰናል ሚድዎክን እንደዚሁም ደግሞ ሲቲ አካዳሚ ስታዲየምን ይጠቀማል ለሀገር ውስጥ ውድድራቸው፣ ለ domestic ሊጉ። ይሄ ግን ትልቅ ጨዋታ ስለሆነ ሰፊ ተመልካች በሚይዘው በኤምሬትስ ነበር የተደረገው። ከወንዶቹ እስቲ እንነሳ። የወንዶቹ ጨዋታ እንዴት አገኘኸው? ከአሰላለፍ ጀምሮ አሰልጣኞቹ የተጠቀሙት ታክቲክ ምን ይመስላል?
አሁን እንግዲህ የማንቸስተር ሲቲና አርሰናል ከቅርብ ጊዜ እያሳዩት ያለው ተቀናቃኝነት በጣም እየከረረ መጥቷል። ትላንትና ይህንን በጣም የባላንጣነት ስሜት ካለፉት ዓመታት በጣም በተለየ ሁኔታ እየተመለከትንበት ጨዋታ ነው ማለት እንችላለን። ባለፉት 2 ዓመታት አንገት ለአንገት ተናንቀው ነው ሁለቱ ቡድኖች ተፎካክረው እስከ መጨረሻው ሳምንታት ማንቸስተር ሲቲ ዋንጫውን ያነሳው። እንግዲህ በአምስተኛ ሳምንት ነው እየተገናኙ። ከጨዋታው በፊት የነበሩ አስተያየቶች ነበሩ። በተለይ የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ይህ ጨዋታ ዋንጫው የሚያነሳውን ቡድን አይወስንም ብሎ ነበር። በአንጻሩ ደግሞ ስፔናዊ ሌላኛው የአርሰናል አሰልጣኝ ማይክል አርቴታ ደግሞ በበኩሉ ከ pre-season፣ ከቅድመ ውድድር ጊዜ ጀምሮ ለዚህ ጨዋታ ሲዘጋጁ እንደነበረ ነው ሲገልጽ የነበረው እና ያንን ዝግጅት በደንብ ዝግጅት እንዳደረገ የሚያሳይ ነገር ነው አርሰናል በጨዋታው ሊያሳየ ማለት የሚቻለው። ግን የመጀመሪያውን ግብ ያስቆጠረው ማንቸስተር ሲቲ ነበረ። በ9ኛው ደቂቃ ሳቪኒዮ ያሻገርለትን ኳስ ኖርዌያዊው አጥቂ ኤርሊንግ ሃላንድ አስቆጥሯል። እንግዲህ ኤርሊንግ ሃላንድ 100ኛ ጎሉን አስቆጥሯል። በ105 ጨዋታ 100ኛ ጎሉን አስቆጥሯል እና ይሄ ከክርስቲያኖ ሮናልዶ ጋር ክብረ ወሰን እንዲጋራ አስችሎታል። ቀጣይ እንግዲህ ሪካርዶ ካላፊዮሪ ነው አቻ የሚያደርገውን ጎል አስቆጠረ። ይሄ ጎል አወዛጋቢ ነበረ። ማንቸስተር ሲቲ በኩል foul ጥፋት ተፈጽሞ አርሰናል ቅጣት ምት አገኘ። ጥፋት እንዳልሆነ ካይል ዎከር በሚያስረዳበት ሰዓት በፈጣን ቅጣት ምት ሄዶ ነው ጋብሪኤል ማርቲኔሊ ለካላፊዮሪ ያቀበለውን ኳስ ካላፊዮሪ በግሩም ሁኔታ በማስቆጠር አርሰናልና 22ኛው ደቂቃ ላይ አቻ ማድረግ እየቻለው ማለት ነው። ከማዕዘን ምት የተሻገረውን ኳስ መደበኛው የጨዋታ ክፍለ ጊዜ ከተጠናቀቀ በኋላ ከኮርና የተገኘውን ኳስ ጋብሪኤል ማጋሌስ በግንባሩ በማስቆጠር አርሰናልን መሪ አድርጓል። እንግዲህ በባለፈው የለንደን ደርቢም ላይ በተመሳሳይ ሁኔታ
በግንባሩ ነው አንስተን ነበር በባለፈውን ፕሮግራማችን። አሁን ክለቦች በተለይ እንደዚህ በጣም ተከላክለው በመልሶ ማጥቃት የሚጫወቱ ቡድኖች የቆሙ ኳሶችንም እንዲጠቀሙ አሰልጣኞች ያበረታታሉ። ለዚህም ሆን ብለው ልክ አሁን የግብ ጠባቂ አሰልጣኝ ተብሎ እንደሚቀጠረው አሰልጣኝም እንደሚቀጥሩ፣ በልምምድ ቦታ እንደዚህ አይነት training እንደሚሰሩ ስናወራ ነበር እና ይሄ በትክክል አርሰናል እንደዚህ አይነቱን ነገር እንደሚጠቀም፣ አርሰናል ብቻ አይደለም ሌሎቹም የእንግሊዝ ክለቦች እንደዚህ ያደርጋሉና ይሄ ከቆመ ኳስ የመጠቀምን ነገር አሁን አርሰናል ልምድ እያደረገው ነው ያለው።
አዎ፣ ጨዋታው 48ኛው ደቂቃ የመደበኛው ጨዋታ ክፍለ ጊዜ ተጠናቆ የመጀመሪያው አጋማሽ ላይ እንግዲህ ሊያንድሮ ትሮሳርድ በአወዛጋቢ ሁኔታ በቀይ ካርድ ወጥቷል። መጀመሪያ 33ኛው ደቂቃ ላይ በርናርዶ ሲልቫ ላይ በሰራው ጥፋት ቢጫ ካርድ ተመልክቶ ነበር። ሁለተኛ ኳስ አዘግይታል፣ ኳስ በግ መታል ተብሎ እንግዲህ 39 ዓመቱ ዳኛ
ዳኛው ከአሰማ በኋላ ስለሆነ ኳስ የመታው በዛ ነው ሁለተኛ ቢጫ ካርድ አይቶ።
አዎ፣ እንግዲህ የ39 ዓመቱ ማይክል ኦሊቨር ናቸው ጨዋታውን የመሩት። ሁለተኛ ቢጫ ካርድ ሰጥተው እንትን ብለዋል፣ በቀይ ካርድ አሰናብተውታል። ማይክል አርቴታ በጣም ከጨዋታውም በኋላ በዚህ ውሳኔ በጣም መናደዱን ነው የገለጸው። Post match press conference ኡ ላይ ተመልክተህ ከሆነ የንዴት ስሜት ይታይበት ነበረ። በእንደዚህ አይነት ሁኔታ ከቀጠልን በእንግሊዝ ፕሪሚየር ሊግ 100 ጨዋታዎች በዚህ አይነት ሁኔታ ተጽዕኖ ሊያድርባቸው ይችላል የሚል ነገር አንስቷል። እንግዲህ ለ45 ደቂቃዎች አርሰናል በ10 ተጫዋች ነው የተጫወተው። በጣም ከፍተኛ ጫናን ውጦ ነው የአርሰናል ተከላካይ ክፍል መስመር በጫኑ።
በተለይ ደግሞ በሲቲ በኩል የሮድሪ ተጎድቶ መውጣት ነው እንጂ more ደግሞ እንደምታውቀው ሲቲ የበለጠ ከዛም በላይ ያይል ነበረ። የጨዋታውን አስተላለፍ ስታየው አርሰናል በደንብ ተከላክሎ በመልሶ ማጥቃት ሊጫወት እንዳሰበ ታውቃል። 4-4-2 ነው ስታየው form ኡ ግን more ወደኋላ ደግሞ በሚጠቁ ሰዓት ፊት ላይ የተሰለፉ ትሮሳርድንና ካይ ሃቨርትስን ነበረ ፊትና ኋላ አድርጎ ማለት ሲጠቁ ወደ ስድስት ይሆናል። ወደኋላ ሲመለሱ፣ ወደፊት ሲሄዱ ደግሞ እንደዚህ ተበታትነውና ተከላክሎ የማጥቃት ነገር ተጠቅሞ ነው እንግዲህ አርሰናል የተጫወተው። ምክንያቱም ሲቲ ከፍተህ ከተጫወት በ pressing የሚጫወት ስለሆነ ለዚህም ደግሞ የተዘጋጁ ተጫዋቾች ስላሉ አስተላለፉም በጣም የተለየ ነበረ። በተለይ መጀመሪያ ቅድሚያ ጋርዲዮላ የተጠቀማቸው አስተላለፍ በጣም የበለጠ አርሰናልን ለማጥቃት የሚመቹ ነበሩ። እንደውም ጀርሚ ዶኩንም የመጀመሪያ አስተላለፍ ውስጥ ከቶ ነው የበለጠ ጨዋታውን ለማፍጠን ነበር ጋርዲዮላ ይህን አስተላለፍ ተጠቅሞ የነበረው።
ሁለተኛው አጋማሽ ላይ በጣም በከፍተኛ የጨዋታ ብልጫ ነው ማንቸስተር ሲቲ የተጫወተው። አርሰናል 10 ተጫዋች ይዞ ስለተጫወተ 98ኛው ደቂቃ ላይ ነው ጆን ስቶንስ ተጨራርፋ የመጣችውን ኳስ ያስቆጠረው። ለአርሰናል ልብ ሰባሪ የምትለው ነው። ከጨዋታ በኋላ የወጣ አንድ በጣም ፎቶ ነበረ። የአርሰናል ደጋፊዎች ተጫዋቾች ስሜታቸውን መቆጣጠር አቅቷቸው በድንጋጤ በልብ መሰበር መንፈስ ግማሹ ግንባሩን ይዞ ግማሹ ጭንቅላታቸውን ይዞ ተመልክተናል። እና ከ2015 በኋላ ለመጀመሪያ ጊዜ በኢትሃድ ስቴዲየም አርሰናል
ማንቸስተር ሲቲን የማሸነፍ እድሉ ነው።
ሊያሸንፍ ተቃርቦ ነበረ።
አዎ፣
እንግዲህ 7 ደቂቃ ተጨምሮ 98 97 ደቂቃ ከ56 ሰከንድ ላይ ነው ግቡ የተቆጠረውና ልብ ሰባሪ የሚባል ነገር ነው። ፔፕ ጋርዲዮላ ከጨዋታ በኋላ በሰጠው አስተያየት እሱም በዳኛው ላይ ቅሬታ እንዳለው ገልጿል። በተለይ መጀመሪያ የተቆጠረው ጎል ላይ ከዚህ በኋላ የእኚህ ተጫዋቾች foul ተፈጽሞ ወይም ጥፋት ተፈጽሞ ዳኛ ማናገር አይጠበቅባቸውም ስለ ጥፋቱ፣ በዛ መሀል ነው ቅጣት ምቱ ተመቶ የገባውና ከዚህ በኋላ ይሄን እንዳያደርጉ የሚል ነገር ተናግሯል። አርቴታ ቅድም እንዳነሳ ነው በዳኛ ውሳኔ ደስተኛ አልነበረም። አርሰናል በጣም በዘንድሮ በመከላከል ብቃቱ ትልቅ ሙገሳ እያገኘ ይገኛል። ከሜዳ ውጪ እምብዛም ብዙ ግብ እየተቆጠረበት
እንደ ጨዋታውም አርሰናል ተለዋዋጭ ነው ማለት ይቻላል። የሚያጠቃው ቡድን ሲመጣ፣ አጥቅቶ ሊጫወት የሚችል team ሲመጣ እንዴት መከላከል እንዳለበት፣ እንዴት ደግሞ መልሶ ጎል ማስቆጠር እንዳለበት ከልምዱ ከቆይታ አርቴታ እየተገነዘበ ይመስለኛል። ምክንያቱም አርሰናል 3 ዓመት ሙሉ ለዋንጫ ሲታገል መቆየቱን ታውቃለህ እና ዘንድሮ በምንም ይሁን በምንም ጎል አስቆጥሮ ነጥብ ይዞ ወጥቶ ይህንን ዋንጫ ማግኘት የሚጠበቅ ነገር ነው ከአርቴታ። ደጋፊውም አርቴታ ቡድኑም ይጠብቃል እና ይሄ አይነት quality ምንድነው ለዋንጫ የሚፎካከር አይነት ቡድን quality ነው እያሳየ ያለው። ባለፉት ጊዜያት እንግዲህ አሁን በተለይ በየርገን ክሎፕ በነበሩበት ሰዓት ሊቨርፑል እና ማንቸስተር ሲቲ የነበራቸውን ፉክክር ታውቃለህ። አራት ጊዜ ማንቸስተር ሲቲ ሲያነሳ በመሀል አንዱ ሊቨርፑል ነው ያነሳው። አሁን ደግሞ የአርሰናል እና የሲቲ ፉክክር ሆኗል። ይሄ በእርግጥ ይሄ ስልህ ምንድን ነው ካላቸው ቆይታ አንጻር ነው። በእርግጥ እነ ሊቨርፑል ምን እንደሚያመጡ አይታወቅም በዚህኛው ፕሪሚየር ሊግ፣ ግን የሁለቱ አሰልጣኞች የሁለቱ ክለቦች ግን ፉክክር ዘንድሮም በከፍተኛ ሁኔታ እስከ season ኡ መጨረሻ ይሄዳል ብዬ ነው የማስበው።
እንግዲህ 33 ሳምንት ይቀራል። ጋርዲዮላ እንዳለው እንግዲህ የአምስተኛ ሳምንት ላይ የተደረገው ጨዋታ ዋንጫ የሚያነሳውን ቡድን የሚወስን አይደለም። ከሁሉም ክለቦች የምታገኛቸው የሰበሰብካቸው ነጥቦች ናቸው ውጤታማ የሚያደርጉ ማለት ነው። እንግዲህ በቀጣይ ስድስተኛው ሳምንት አርሰናል በሜዳው ሌስተር ሲቲን ያስተናግዳል። ማንቸስተር ሲቲ ደግሞ ሴንት ጄምስ ፓርክ አምርቶ ከኒውካስል ዩናይትድ ጋር ጨዋታውን የሚያደርግ ይሆናል። እንግዲህ በተመሳሳይ በሴቶችም ጨዋታ ተደርጎ ነበረ።
ትክክል ነው። የሴቶቹን ጨዋታ ለመከታተል ችያለሁ። የወንዶቹን አጠቃላይ የአምስተኛ ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር መጨረሻ ላይ ለተመልካቾቻችን የምንጠቅስላቸው ይሆናል። እንግዲህ ልክ በአርሰናልና በማንቸስተር ሲቲ ጨዋታ ሪካርዶ ካላፊዮሪ ከቦሎኛ ወደ አርሰናል በክረምቱ መምጣቱን ታውቃለህ። የመጀመሪያ ጎሉን እንዳስቆጠረው ሁሉ በሁለቱ ጨዋታ በማንቸስተር ሲቲ እና በአርሰናል በወንዶቹ ሲቲ ነው ከመሸነፍ የዳነው።
በሴቶቹ ደግሞ አርሰናል እና ማንቸስተር ሲቲ በኤሚሬትስ ባደረጉት ጨዋታ ደግሞ አርሰናል ነው ከመሸነፍ የዳነው እና ምናልባት በሴቶቹ ጨዋታ ቀይ ካርድ አልተመዘገበም እንጂ ጨዋታዎቹ ተመሳሳይነት አላቸው። በዚህኛው ደግሞ ቪቪያን ሚዴማ ለአርሰናል 7 ዓመት ተጫውታለች። አርሰናል ከፍተኛ ጎል አስቆጣሪ ነበረች ብለናል እና እሷ በክረምቱ ወደ ሲቲ ሄዳ ነበር። የመጀመሪያ ጎሏን አስቆጥራለች። እንደውም መጨፈር ራሱ አልቻለችም። የቀድሞ ክለቧ ስለነበር ደስታዋን በቅጡ አላጣጠመችውም። ግን የመጀመሪያ ጎሏን አስቆጥራለች እና ተመሳሳይነት አላቸው ሁለቱን ጨዋታዎች፣ የወንዶቹንም የሴቶቹንም በአንድ screen አድርገህ ጎን ለጎን ብታስቀምጣቸው ተመሳሳይነት የነበረው ጨዋታ ነበር እና እንግዲህ አርሰናል ነበረ ቀድሞ ጎል ያስቆጠረው። አውስትራሊያዊቷ ፎርድ የመጀመሪያውን ጎል አሻጋሪ ነች። ለማን ነው? ፍራይዳ ማኑም 8ኛው ደቂቃ
ኖርዌይ አጥቂ ነች።
ኖርዌያዊ አጥቂ ነች እና እሷ ነች ጎሉን ያስቆጠረችው ከአጥቂዋ ፎርድ የተሻገረላትን ኳስ። ከዛ ቪቪያን ሚዴማ 42ኛው ደቂቃ ላይ እንግዲህ ለማንቸስተር ሲቲም ለራሷም ደግሞ ማንቸስተር ሲቲ ከተቀላቀለች በኋላ የመጀመሪያውን ጎል አስቆጥራ አቻ አደረገች። ከእንደገና ማንቸስተር ሲቲ ነው ከእንደገና ከረፍት መልስ መሪ መሆን የቻለው። የማንቸስተር ሲቲዋ ተጫዋች እንግሊዛዊቷ ጄስ ፓርክ 58ኛው ደቂቃ ላይ ነው ከ16 ከ50 ውጭ አስደናቂ ጎል ያስቆጠረችው።
በጣም አስደናቂ ጎል
በወንዶቹ የማንቸስተር ሲቲና የአርሰናል ጨዋታ ልክ የሪካርዶ ካላፊዮሪ ጎል የጨዋታው ድንቅ ጎል እንደሆነ ሁሉ የሴቶቹ ጎል ደግሞ ጄስ ፓርክ ያስቆጠረችው ነበረ አስደናቂ የጨዋታ ጎል የነበረው። እንግዲህ 81ኛው ደቂቃ ላይ ነው እንግሊዛዊቷ ቤቲ ሚያድ ጎል አስቆጥራ፣ ይሄም ልክ ጆን ስቶንስ ጎል ሲያስቆጥር ተጨራርፎ ያስቆጠረውን አይነት ጎል ነው። እችኛዋም እንግሊዛዊት angle ገጭቶ እና ለዚህ ነው ጨዋታዎቹ ተመሳሳይነት አላቸው።
Angle ገጭቶ የመጣ ኳስ
በእግር ኳስ እንደዚህ አይነት ግጥምጥሞሾች በነገራችን ላይ ሙሴ ከስንት አንድ ጊዜ የሚፈጠሩ ነገሮች ናቸው እና እኛም እጅግ በጣም ስለተደነቅንበት ጨዋታውንም የመከታተል እድል ስለነበረ ለአድማጭ ተመልካቾቻችን ለሚሰሙን ይህንን ዛሬ ፕሮግራምም ለማዘጋጀት የተገደድነው ይሄ ጨዋታ በጣም አስደናቂ ስለሆነ።
አዎ፣ የማንቸስተር ሲቲ ሴቶች ክለብ አሰልጣኝ ጋሪ ቴይለር አቻ መውጣታችን አይመጥነንም ነው፣ ከነበረው ማንቸስተር ሲቲ በጨዋታው ከፍተኛ ጨዋታ ብልጫ ወስዶ ነበር። ከዛ አንጻር የበላይነት የግብ ዕድል በመፍጠር የተሻለን ነበርን፣ 3 ነጥብ ማግኘት ይገባን ነበር፣ ግን 1 ነጥብ አግኝተን ወጥተናል ብሏል። በአንጻሩ የአርሰናል አሰልጣኝ ስዊድን አሰልጣኝ ጄናስ ኤድቫልም የመጀመሪያ ጨዋታ አቻ መውጣታችን መጥፎ የሚባል አይደለም፣ በቀጣይ ጨዋታዎች ላይ ያሉብን ድክመቶች አርመን እንመጣለን ሲል ገልጿል።
ጄናስ አድቫል
እንግዲህ የእንግሊዝ የሴቶች ሱፐር ሊግ ወይም ደግሞ ፕሪሚየር ሊግ አውሮፓ ላይ ካሉ ጠንካራ የሴት ሊግ ውድድሮች የሚጠቀስ ነው። ታስታውስ እንደሆነ በሳምንት የኢዜአ ስፖርት ፕሮግራማችንም እንዳነሳነው ከሻምፒዮንስ ሊግ ሴቶች ሻምፒዮንስ ሊግ መልስ ነው ሁለቱ ክለቦች የተጫወቱት። ማንቸስተር ሲቲ ፓሪስ ኤፍሲን 5-0 አሸንፎ ነው የመጣው። በአንጻሩ አርሰናል በሀከን በሚባሉ ስዊድን ቡድን 1-0 ተሸንፎ ነው የመጣው። እነዚህ ሁለት ክለቦች እንግዲህ አርሰናልና ማንቸስተር ሲቲ ሐሙስ የሴቶች ሻምፒዮንስ ሊግ፣ የአውሮፓ ሴቶች ሻምፒዮንስ ሊግ የመልስ ጨዋታቸውን ሐሙስ የሚያደርግ ይሆናል። ማንቸስተር ሲቲ ወደ ቀጣዩ ዙር የማለፍ እድሉ ሰፊ ነው። በአንጻሩ ደግሞ አርሰናል ይህን ውጤት መቀልበስ ይኖርበታል ማለት ነው። እንግዲህ ሁለቱም ጨዋታ በጣም early season ኑ early ላይ የተደረጉ ጨዋታዎች ናቸው። ገና አይወስኑም። የሴቶቹ በተለይ ገና የመጀመሪያ ሳምንት ሊጉም መጀመሩ ነው እና እንግዲህ በቀጣይ በሁለቱም የሊግ ውድድሮች በወንዶችም በሴቶችም ጠንካራ ፉክክር ይደረጋል ተብሎ ነው የሚጠበቀው።
ራሱ የመጨረሻው ሳምንት ላይ ነው የተለየው።
55 55 ነጥብ ይዘው ማንቸስተር ሲቲ 55፣ ቼልሲ 55 ይዘው አርሰናል፣ ማንቸስተር ሲቲ በግብ ክፍያ ተበልጦ ነው ሁለተኛ ደረጃን ይዞ ያጠናቀቀው። አርሰናል በ50 ነጥብ ሶስተኛ ደረጃን ይዞ ነበረ ሶስተኛ ደረጃን ይዞ ያጠናቀቀውና ጠንካራ ፉክክር የነበረበት ውድድር ነው። ይህም ፉክክር እንግዲህ በዘንድሮ ዓመት ይቀጥላል ተብሎ ነው የሚታሰበው።
በነገራችን ላይ በዚህ ጨዋታ ከባርሴሎና ወደ አርሰናል የተዘዋወረችው ማሪዮና ካልዴንቴም እንግዲህ የአርሰናል የፕሪሚየር ሊጉን የሱፐር ሊጉን የመጀመሪያ ጨዋታ አድርጋለች። እንግዲህ እቺ ተጫዋች ቪቪያኒ ሚዴማን አርሰናል ለሲቲ ከሸኘ በኋላ እንግዲህ ያስፈረማት ጥሩ አጥቂ ነች። ጥሩ የጎል ማግባት ሪከርድ ያላት አጥቂ ነች። 10 ዓመት ነው የተጫወተችው ከባርሴሎና ጋር።
እንደምታውቀው ኳድራታ የሚባለውን አራት ድል ሲያሳካ አምና የሴቶች የባርሴሎና ቡድን የአውሮፓ ሻምፒየንስ ሊግን ጨምሮ ያነሳች ነች። ከስፔን ብሔራዊ ቡድን ጋር 23 እንግሊዝን አሸንፈው የዓለም ሻምፒዮን ሲሆኑ የቡድኑ አባል ነበረች እና ማሪዮና ካልዴንቴም እንግዲህ በዚህ ጨዋታ መሰለፍ ችላ ነበር። እንግዲህ አጠቃላይ እንግዲህ የሁለቱ ጨዋታዎች ጠቅላላ ሁኔታ እንደው በወፍ በረር ይህንን ይመስላል። የወንዶች የእንግሊዝ ፕሪሚየር ሊግን የሳምንቱ መርሃ ግብር ውጤቶችን አንተ ጥቀስና እኔ ደግሞ የሴቶችን አጠቃላይ ውጤት ጠቅሼ ፕሮግራማችንን እናበቃለን።
የአምስተኛ ሳምንት ጨዋታዎች ተካሂደዋል። ቼልሲ ዌስትሃምን 3-0 አሸንፏል። አስቶን ቪላ ወልቭስን 3-1 አሸንፏል። አስቶን ቪላን ጨዋታ ካሸነፈ በኋላ በ10 ነጥብ ሶስተኛ ደረጃ ላይ ተቀምጧል። ፉላም ኒውካስትልን 3-1 አሸንፏል። ሳውዝሃምፕተን ከኢፕስዊች ታውን 1 አቻ ተለያይተዋል። ቶተንሃም ብሬንትፎርድን 3-1 አሸንፏል። ሌስተር ሲቲ ከኤቨርተን 1 አቻ ተለያይተዋል። ሊቨርፑል ቦርንማውዝን 3-0 አሸንፏል።
በነገራችን ላይ የሊቨርፑልና ቦርንማውዝ ጨዋታ ለየት የሚያደርገው ሁለቱ የላቲን አሜሪካ ተጫዋቾች ዳርዊን ኑኔዝ እና ሉዊስ ዲያዝ ጎል አስቆጥረው ያሸነፉበት መሆኑ ነው። እነዚህ ስኬታማ ቀን ነበር ያሳለፉት።
12 ነጥብ ይዞ ሁለተኛ ደረጃ ማንቸስተር ሲቲን ተከትሎ ተቀምጧል። ማንቸስተር ሲቲ በ13 ነጥብ ሊጉን እየመራ ይገኛል። ክሪስታል ፓላስ ከማንቸስተር ዩናይትድ ቅዳሜ ማምሻውን ባደረጉት ጨዋታ ያለምንም ግብ አቻ ተለያይቷል። ብራይተን ከኖቲንግሃም ፎረስት ባደረጉት ጨዋታ ደግሞ 2 አቻ ተለያይቷል። እንግዲህ ቅድም እንደጠቀስነው ማንቸስተር ሲቲ እና አርሰናል ያደረጉት የሳምንቱ ተጠባቂ ጨዋታ 2 አቻ በሆነ ውጤት መጠናቀቁ ይታወቃል።
የማንቸስተር ዩናይትድና የክሪስታል ፓላስ ጨዋታ ግብ ጠባቂዎች ገነውበት፣ ምክንያቱም ሁለቱም ቡድኖች ኳስ ሲያድኑበት የነበረው ጨዋታ ነበር እና more ግብ ጠባቂዎች ተፎካክረውበት የወጡበት ጨዋታ ነበር።
አንድሬ ኦናና ሁለት እንደዚህ አይነት double save ሁለት አይነት አድኗል። ታስታውስ እንደሆነ አትላንታ ቤርጋሞ ላይ አርሰናልና አትላንታ ባደረጉት ጨዋታ ዴቪድ ራያ ፍጹም ቅጣት ምት አድኖ ከእንደገና የተመታውን rebound ደግሞ ተመልሶ የመታውን ኳስ በአስደናቂ ሁኔታ ማዳኑ ይታወሳል። ኦናናም እንደዚህ አይነት ኳስ ከክሪስታል ፓላስ ጋር ማዳኑ ይታወሳል። የጨዋታው ኮከብ ተብሎ የሚተመረጠው የክሪስታል ፓላስ ግብ ጠባቂ ዲን ሄንደርሰን ነበር።
መልካም፣ እንግዲህ ሌሎች ደግሞ በባርክሌይ ውመን ሱፐር ሊግ በሴቶች ሊግ ደግሞ የመጀመሪያው ሳምንት መርሃ ግብር የተከሰቱ ውጤቶችን ለተመልካቾቻችን ስንገልጽላቸው እንግዲህ የአርሰናልና የማንቸስተር ሲቲ ጨዋታ ቅድም እንደጠቀስነው 2 አቻ ነው የተጠናቀቀው። ቼልሲ አስቶን ቪላን 1-0 አሸንፏል።
እንግዲህ የአምና የሊጉ አሸናፊ በድል ጀምሯል። እንግዲህ ውድድር
በድል ጀምሯል። ማንቸስተር ዩናይትድ እንደዚሁ ዌስትሃም 3-0 አሸንፏል። የማንቸስተር ዩናይትድ ቡድን አምና ለመጀመሪያ ጊዜ በታሪኩ የኤፍኤ ካፕ ዋንጫ ማንሳቱም የሚታወስ ነው እና ብራይተን ኤንድ ሆቭ አልቢዮን ኤቨርተንን 4-0 አሸንፏል። የመርሲሳይዱ ክለብ በሰፊ ጎል ተሸንፏል ማለት ነው ኤቨርተን። እንደዚሁም ደግሞ ቶትናም ክሪስታል ፓላስን እንደዚሁ 4-0 አሸንፏል። ከክሪስታል ፓላስ በኩል በቀይ ካርድም ተጫዋች ወጥቶባቸዋል እና እንግዲህ እነዚህ ሁለት ቡድኖች በሳምንቱ በሰፊ ጎል ነው ያሸነፉት ብራይተንን እና ቶትናም።
በቀይ ካርድ ተጫዋች ወጥቶባቸው
ሌላኛው ጨዋታ እንግዲህ የመጨረሻው ጨዋታ ሊቨርፑል እና ሌስተር ሲቲ ጨዋታቸውን አድርገው 1 አቻ በሆነ ውጤት ፈጽመዋል ማለት ነው። ሊቨርፑል አምና በሊጉ አራተኛ ደረጃን ይዞ ነበረ ያጠናቀቀውና እንግዲህ አጠቃላይ 12 ክለቦች የሚወዳደሩበት እና ስድስት ጨዋታዎች የተከናወኑበት የባርክሌ ወመን ሱፐር ሊግ እንግዲህ የመጀመሪያ ሳምንት መርሃ ግብር ውጤቶች ይህንን ይመስላሉ።
እንግዲህ ብራይተን፣ ቶተንሃምና ማንቸስተር ዩናይትድ ባላቸው የግብ ክፍያ ከ1 እስከ 3 ያለውን ደረጃ ይዟል።
ሙሴ፣
እንግዲህ ሁለተኛ ሳምንት በሚቀጥለው ሳምንት ቅዳሜና እሁድ የሚከናወን ይሆናል። ሌሎች መረጃዎችን እንግዲህ በሳምንት ፕሮግራማችን ይዘን የምንቀርብ ይሆናል።
በዚሁ አጋጣሚ ለተመልካቾቻችን፣ ለአድማጭ ተመልካቾቻችን ግልጽ አድርገን መናገር የምንፈልገው የሴቶች እግር ኳስም አገራችን ውስጥ ፕሪሚየር ሊግም ከፍተኛ ሊግም ከውጭም ደግሞ እንደዚሁ የባርክሌ ወመን ሱፐር ሊግን፣ የአውሮፓ ሴቶች ሊጎችን፣ የአውሮፓ ሻምፒየንስ ሊግንም አምና አቅርበን ነበረ ታስታውሳለህ። የሴቶች ሻምፒየንስ ሊግንም እንደዚሁ መረጃዎችን እናደርሳለን ማለት ነው። በሌላው ዓለም ያው ከፍተኛ ትኩረት እንደሚሰጠው ይታወቃል። እነዚህን game ኦች እንግዲህ ለተመልካች ተደራሽ ለማድረግ ቃል እንገባለን። እንግዲህ ይሄ ፕሮግራም ምንድን ነው? የኢዜአ ስፖርት ፕሮግራም ሙሴ በቴሌቪዥን format ም ሲቀረጽ እስከዛሬ 2 ዓመት እየቀረጽን የመጣ ነው። በኢዜአ ዩቲዩብ ቻናል ነው የሚጫነው። እንደዚሁም ደግሞ ዛሬም ደግሞ በሬዲዮ format መልክ በምስል አቀናብረን ለተመልካቾቻችን የምናደርሰውም የኢዜአ ስፖርት ልዩ ፕሮግራማችንም እንደዚሁ በኢዜአ ዩቲዩብ ቻናል ነው የሚቀርበውና እዛ ላይ ያገኙናል ማለት ነው። አድማጭ ተመልካቾቻችን፣ ሙሴ ለነበረን ቆይታ እጅግ በጣም ነው የማመሰግነው።
እኔም አመሰግናለሁ።
አድማጮቻችን ስትከታተሉት የነበረው ልዩ የኢዜአ ስፖርት ዝግጅታችንን ነበር። እንደዚሁ በተመሳሳይ በእንደዚህ አይነት ፕሮግራም እስከምንገናኝ መልካም ሳምንት።